ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች ኢትዮጵያውያን ወገኖቻችን በያላችሁበት እንደምን ቆያችሁን? ከመርሃ ግብራችን ጋር መልካም ቆይታ እንዲሆንላችሁ እንመኛለን። ጎጃም ዲማ ጊዮርጊስ መጀመሪያ ስንገናኝ ወደ ከርሰ ምድር ከወረድን በኋላ ያየኸው ቤተ ክርስቲያን የተሰራው ተፈጥሮ በቸረችን ማዕድናት እንዳልሆነ አስረድቼሃለሁ። ያ ቤተ ክርስቲያን ሊሰራ የቻለው ድንጋዩን ወደ ተለያየ ማዕድን መለወጥ በሚችለው የጥበብ ውጤታችን ነው። በሰለሞን ዘመነ መንግስት የነበሩት በተለይ ቤተ መቅደሱን የሰራባቸው የወርቅ አይነቶች ቁጥራቸው ብዙ ነበረ። እነዚህን የወርቅ አይነቶችም የተገኙት በሰለሞን ለማንም ግልጽ ያልሆነ ድብቅ የቀመር ጥበብ እንደነበረ በዚህ ክፍላችን ውስጥ ያለው በዕብራይስጥ ቋንቋ የተጻፈ ዜና ባጎር የሚለው መጽሐፍ ያስረዳል። ባጎር የሰለሞን የፍልስፍና ስሙ ሲሆን በዚህ መጽሐፍ ውስጥ ሰለሞን የሰራቸው ዓለም ሰምቷቸው የማያውቅ ጥበቦችና የምርምር ስራዎች ተካተውበታል። በተለይ በዚህ የጥበብ መጽሐፍ ውስጥ በተገኘው መርበብተ ሰለሞን የተሰኘ ጥበብ መረጃዎችንና ታሪኮችን የደበቁ አጋንንትን አስገድደን ብፁዕ መጽሐፍትን በእጃችን አስገብተናል። ሰይጣን ከእይታ ውጪ እንዲሆኑ ያደረጋቸውን እጽዋት ለእይታ እንዲበቁ አድርገናል። እስራኤልና አሜሪካ የህዋ የከርሰ ምድር ጥናታቸውን ያሳደጉት በሰለሞን ጥበብ ነው። በተለይ እስራኤል ለስለላ ስራ የምትጠቀመው የተለያዩ የአዋፍ ዝርያዎችን በማሰልጠን ሲሆን አዋፍን እንደፈለጉ ማዘዝና ለፈለጉት ስራ ማዋል ደግሞ የሰለሞን የጥበቡ ውጤት ነው። ሰለሞን ከአንዱ ቦታ ወደ ሌላኛው ሲዘዋወር የፀሐይን ሙቀት በክንፋቸው የሚጋርዱለት አዋፍ ነበሩት። እስራኤል እስከ ቅርብ ጊዜ ድረስ ከፍልስጤማውያንና ከሌሎች የእስራኤል ጠላቶች ቤት ላይ ለስለላ የሰለጠነ የወፍ ዝርያን ማሳረፏ የሚታወቅ ነው። አሜሪካ ከሁሉም ሀገራት የምትፈራው አሁን እስራኤልን፣ ወደፊት ኢትዮጵያን ነው። ምክንያቱም ዓለምን አጠፋበታለሁ ብላ የምትመካበትን መሳሪያ መቆለፍ የሚችል ጥበብ ያለው እስራኤልና ኢትዮጵያ ውስጥ ስለሆነ ነው። በዓለም ያሉትን የአይሁድን የዘር ማጥፋት ወንጀል የፈጸመው ሂትለር የተባለው ጀርመናዊ ይህን ሁሉ ሰቆቃ የፈጸመበትን ምክንያት ዓለም የተለያየ ምክንያት ቢሰጠውም ዋናው ጉዳይ ግን ዜና ባጎር የተባለ የጥበብ መጽሐፍ ቅጂ ከጀርመን ቤተ መዛግብት ሰርቆ አንድ እስራኤላዊ እስራኤል ውስጥ ከአንድ ስውር ቦታ ከደበቀው በኋላ መሆኑ እስካሁን ድረስ ለማንም ግልጽ አይደለም። ዜና ባጎር በተሰኘው የሰለሞን የጥበብ መጽሐፍ ውስጥ ያገኘነው መረጃ እንደሚያስረዳው የተለያዩ ማዕድናት የሚገኝበት፣ ድንጋዮችን እንደ ጭቃ ማለዘብ የሚቻልበት ስርዓተ ጥበብ ነበረ። የቀደሙት አባቶቻችን ከድንጋይ ይሰሯቸው የነበሩትም ዘመን ተሻጋሪ ሐውልቶችና ቅርጾች የዚሁ ጥበብ ውጤቶች ነበሩ። እኛም ወደዚህ ቦታ ከመጣን በኋላ በሳይንሳዊና በመንፈሳዊ እውቀት በታገዙ በሳል ምሁሮቻችን አማካኝነት ይህንን ስርዓተ ጥበብ መነሻ በማድረግ ድንጋዮችን እንደ ሰም የሚያቀልጥና የሚያለዝብ መሳሪያ መስራት ተችሏል። መሳሪያው ተሰርቶ ለምርቃት ከበቃ በኋላ በከርሰ ምድር ውስጥ ብዙ አብያተ ክርስቲያናትን በተለያዩ የማዕድን አይነቶች አስጊጠንበታል። ለምስክርነትም አብዛኞቹን አንተም አይተሃቸዋል። ይህ ሊገርምህ ከቻለና እንዴት ሊሆን ይችላል ብሎ ውስጥ ከተጠራጠረ ገነት ውስጥ ከሚመነጩት አራቱ አፍላጋት አንዱ ግዮን የእኛ ወንዝ ወይም የወተት ወንዝ መሆኑን አትዘንጋ። ይህ ወንዝ ከአራቱ አፍላጋት የትኛው እንደሆነ ባይገለጽም የጠላት እጅ ያልዳሰሰው ከዚህ ያለው ገድለ አዳም ግን ግዮን ተብሎ የሚጠራው ኢትዮጵያ ውስጥ የሚመነጨው የእኛ ወንዝ መሆኑን በሰፊው ያብራራል። ይህንን መነሻ በማድረግ በግዮን ወንዝ ባደረግነው ምርምር ይህ አሰራር እውን መሆኑንና ውሃውም ወደ ወተትነት እንደሚቀየርም አይተናል። በነገራችን ላይ ምንም በመጽሐፍ ቅዱስ የተመዘገበ ግዮን የሚል ስያሜ ቢኖረውም አባይ የሚለው ስም የወጣለት ከጠላት አንደበት ነው። ኢትዮጵያ ቀመርን በመጠቀም ብዙ ምርምርን ስናደርግና ስንፈልግ፣ ወተት ስንፈልግ፣ ዘይት ስንፈልግ ነዳጅ በማድረግ የምንጠቀምበት ቀመርና ጥበብ እጃችን ላይ ነው ያለው። ይህ ውሃውን ወደ ነዳጅነት የመለወጥ ጥበብ በአባይ ውሃ ላይ ብቻ የሚሰራ ነው። ከሌላ ወንዝ ላይ ያደረግነው ሙከራ ለምን እንዳልተሳካ እስካሁን ድረስ መረዳት አልተቻለም። ኢትዮጵያ በችግር የኖረችው እንዲህ አይነት የልዩ ልዩ ነዳጅ ወንዝና የቀመር ባለቤት ሆና ነው። ኢትዮጵያ ይህን ድንቅ ምርምር ለዓለም ይፋ ስታደርግ ዓለምን ከሚያስንቀው ጥበባችን አንዱ ይህ የአባይ ወንዝ ነው። በቀመሩ መሰረት ወንዙ ወደ ወተትነትና ወደ ነዳጅነት የሚቀየረውም ኢትዮጵያ ውስጥ ብቻ እንዲሰራ ተደርጎ ነው። አስፈላጊ ሆኖ ሲገኝ ግን ከኢትዮጵያ ውጭም አባይ በደረሰበት ቦታ ሁሉ መለወጥ ይችላል። እስራኤልን ከባርነት ነፃ አውጥቶ ወደ ተስፋይቱ ምድር ያስገባቸው ሙሴ ያደገው ግብፅ ውስጥ በአባይ ባህር ተጥሎ ነበረ። ከዚህ ባህር ውስጥ የመጣሉ ሚስጥር እግዚአብሔር ለኢትዮጵያውያን ሚስጥር ሊገልጥላቸው ሲፈልግ ይህንን የአባይ ውሃ ወደ ወተትነት የሚለውጥበትን ቀመርና ሚስጥር ይገልጽላቸው ነበረ። የአባይ ወንዝ ወደ ወተትነት ተለውጦ ሲጠጡት ቀደምት ኢትዮጵያውያን እስከ ዓለም ፍጻሜ የሀገሪቱ ዕጣ ፋንታ ቁልጭ ብሎ ይታያቸው ነበረ። ሙሴንም ከአባይ ወንዝ ዳር ተጥሎ እንዲያድግ ያደረገው ወደ ወተት የሚለወጠውን የአባይን ውሃ እየጠጣ እንዲያድግና ሚስጥራት እንዲገለጹለት ለማድረግ ነበረ። ዘረደሸት የተባለው ፈላስፋም ከዚሁ ከአባይ ባህር ዳር ሆኖ በዚህ ቀመር ሲመራመር ድንግል ማርያም በኮከብ ሰሌዳ ተስላ በሰማይ ላይ ተመልክቷል። ዘረደሸት ኢትዮጵያዊ ምርምሩን በአባይ ወንዝ ዳር እንዳደረገ አንዳንድ ታሪክ ጸሐፊዎች ሲናገሩ ይደመጣሉ። እነዚህ ሰዎች ስህተት የሚፈጥሩት ዘረደሸት ኢትዮጵያዊ ነው ሲሉ ነው። ዘረደሸት ኢትዮጵያዊ ሳይሆን ከሩቅ ምስራቅ መጥቶ በአባይ ወንዝ ዳር ከላይ የተገለጸውን ሚስጥር ኢትዮጵያ ላይ መረዳት የቻለ ሰው ነው። የጌታን መወለድ መረዳት የቻለውም በጥንቁልና ሳይሆን በስውር ያሉ ዓለማትን ለማግኘት በቀመረ ፍልስፍና ሲያስስ ነው። ካላመንከኝ ደግሞ በዚህ መሳሪያ ከአመጣጡ ጀምሮ እስከተፈለሰፈበት ቦታ ቁጥር፣ በሰማይ ላይ ድንግል ከነ ልጇ ተስላበት ስላየው ኮከብ፣ ዜግነቱ ምናዊ እንደሆነ ሁሉንም ነገር በዝርዝር ማየት ይቻላል። ዘረደሸት ጠንቋይ ቢሆን ኖሮ የጌታ ልደት መረዳት ባልቻለም ነበረ። አንደኛ የጌታ ልደት በጥንቁልና ስለማይታወቅ ነው። ሁለተኛ ጥንቁልና የሚፈጽመው በሰይጣን መሪነት ነው። ሰይጣን ደግሞ ምንም ጌታ እንደሚወለድ ከነቢያቱ ትንቢቱን ቢሰማም ከተጸነሰበት እስከተጠመቀበት ቀን ድረስ ሚስጥሩን አላወቀም ነበረ። ሰው ከሆነ ከ30 ዓመት በኋላ በዮርዳኖስ ሲጠመቅ አብ በደመና ሆኖ የምወደው ልጄ ይህ ነው ብሎ ሲናገር ነው የጌታን ሰው መሆን የተረዳው። ሰብአ ሰገል ግን እንደተወለደ ኮከቡን አይተው ሊሰግዱለት እጅ መንሻ ይዘው መጡ። ሰብአ ሰገል ኮከቡን ያዩት ጌታ በተወለደበት ዕለት ነው። ያዩትም ከዚሁ ከአባይ ወንዝ ዳር ሆነው ነው። ዘረደሸት የተፈላሰፈበትን ቁጥር ከሰሌዳ ኮከቡ ጋር ስሎ ከቤተ መዛግብት ውስጥ ሲያስቀምጥላቸው ኮከቡን ማየት የሚቻለው በዚሁ ወንዝ ዳር ብቻ መሆኑን ነግሯቸው ነበረ። ይህንን ምስጢር የሚያዩበትን ቀንና ዓመተ ዓለምም በግልጽ ጽፎላቸው ስለነበረ በተነገራቸው ቀንና ሰዓት ወደ አባይ ወንዝ መጥተው አባታቸው ኮከቡን ያየበትን መሳሪያ ከወንዙ ዳር አድርገው ሲከታተሉ ጌታ ተወልዶ ኮከቡ ወጥቶ አዩት። ይህን ለማረጋገጥ ከፋርስ ተጉዘው ወደ ኢትዮጵያ የመጡት ነገስታት የጌታን መወለድ በአባይ ወንዝ ዳር ሆነው ሲያረጋግጡ ይህን ዜና ለኢትዮጵያዊው ንጉሥ ነገሩት። ጊዜ ሳባክኑም ሰራዊታቸውን አስከትለው ከኢትዮጵያ ንጉሥ ጋር በመሆን ወደ ኢየሩሳሌም ጉዞ ጀመሩ። እነዚህ ነገስታት ኢየሩሳሌም ለመድረስ 2 ዓመት እንደተጓዙ ይነገራል። ጉዞው 2 ዓመት የፈጀባቸውም መነሻው ኢትዮጵያ ስላደረጉ መሆኑን መረዳት ያስፈልጋል። ሙሴ ገና በሕፃንነቱ ተጥሎ ያደገው በአባይ ወንዝ ውስጥ ነው። ቀን ቀን ከእናቱ ተለይቶ ከባህር ውስጥ ይውል በነበረበት ሰዓት መልአክ ይህን ወንዝ ወደ ወተትነት እየለወጠለት ያን ይጠጣ ነበር ያደገው። ካደገም በኋላ በኢትዮጵያዊው ካህን በዮቶር አማካኝነት ቀመረ ሄኖክን ከነ አሰራሩ ከነ ቀመሩ እየተማረ ኢትዮጵያዊዋን የዮቶርን ልጅ አግብቶ እንደኖረ መጽሐፍ ቅዱስ ይናገራል። ለ40 ዓመት የአማቱን የዮቶርን በጎች እየጠበቀ ቀመረ ሄኖክን ተምሮ ሲጨርስ እስራኤልን ነፃ እንዲያወጣ ኮብልሎ ወደ ወጣበት ግብፅ እግዚአብሔር ላከው። ከፈርዖን ዘንድ ከደረሰ በኋላ ጨካኙ ንጉሥ ፈርዖን እስራኤልን እንዲለቅ ካደረገበት ጥበብ አንዱ የአባይን ውሃ ወደ ደምነት መለወጥ ነው። ይህ ውሃ ለግብፃውያን ደም ሲሆን ለእስራኤላውያን ደግሞ እንደ ማንኛውም ወንዝ ንጹሕ የመጠጥ ውሃ ሆኖ ያገለግላቸው ነበረ። ሙሴ ይህን ያደረገው ቅድም በነገርኩህ አሁን እኛ አባይን ወደ ነዳጅነትና ወደ ወተትነት የምንቀይርበት ቀመር ፈጣሪ ስለገለጸለት ነው። ይህን ወንዝ ወደ ተለያየ አቅጣጫ ቀይሮ ጥቅም ላይ ማዋል አሁን በዓለማችን ባሉት ድኩማን ሳይንቲስቶች ከአእምሮ በላይ ቢሆንም እኛ ባለንበት ስውር ቦታ ይህን ማድረግ እንደሚቻል በተደጋጋሚ ሞክረን አይተነዋል። ቁጥሩም በምርምር የተገኘ ሳይሆን ለበቁትና እንጦጦ ላይ ላየሃቸው አባቶች ከፈጣሪ የተቸረ መሆኑን ልነግርህ እወዳለሁ። ወደፊትም የኢትዮጵያ የስልጣኔ ቁንጮ የሚሆኑት ሁለቱ ወንዞች አባይና ጣና ናቸው።
በ G8 የተቋቋመ ስውር የሳይንቲስቶች ቡድንም ይህንን መረጃ ካወቀበት ጊዜ ጀምሮ ጣናንና አባይን ለማድረቅ ያልሞከረው ጥበብ የለም። ወንዞቹን ለማድረቅ ብዙ ሙከራዎች ተደርገዋል። ከብዙዎቹ አንዱ እምቦጭ የተባለው አረም ይገኝበታል። ይህም በረጅም ጊዜ ሁለቱን ወንዞች ለማድረቅና ከውስጥ ያለውን ዋሻ ለመውረር ታስቦ የተደረገ መሆኑ ተደርሶበታል። ነገር ግን እንዳሰቡት ይሆናል ማለት አፍንጫን በምላስ ከመንካት በላይ ከባድ ነው። ፌላሌም ሌሞንም።